በህፃን ሄቨን አሰቃቂ ወንጀል ሚኒስቴሩ መግለጫ ሰጠ። በትላንትናው ዕለት እዮሃ በሚሰኝ ሚዲያ የተላለፈ የአንድ ህፃን መደፈርና በጭካኔ መገደል መረጃ ከወጣ በኋላ ማህበራዊ ሚዲያ ከፍተኛ ቁጣ ተቀስቅሷል። ለህፃኗ ፍትህ እንዲሰጥ የሚጠይቁ መልእክቶች በሚሊዮኖች ተስተጋብተዋል። የህፃኗ ላይ አሰቃቂ ለመንገር የሚከብድ ወንጀል የፈጸመው ሰው 25 ዓመት ብቻ ተፈርዶበት ሳለ ይግባኝም እንዲያገኝ መደረጉ ብዙዎችን አስቆጥቷል። ድርጊቱ ከተፈጸመበት ከ2014 መጨረሻ ወራት ጀምሮ ጉዳዩን ሲከታተሉ ከነበረው የመንግስት አካላት አንዱ የሆነውን የአማራ ክልል የሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ለሚዲያ ሀሳብ ሰጥተዋል። የቢሮ ኃላፊ ወይዘሮ ብርቱካን ሲሳይ የ25 ዓመት ፍርድ ያገኘ ጉዳይ እንዴት ይግባኝ ተፈቀደበት ብለን ከክልሉ ፍትህ ቢሮ ጋር በጋራ እየሰራንበት ነው ብለው ማብራሪያ ሰጥተዋል። ግለሰቡ 25 ዓመት ተፈርዶበት እስር ላይ ቢገኝም በህግ ይግባኝ ተፈቅዶበታል፣ ፍርድ ቤት ያስቀርባል ብሎታል። አሁን እኛ ይግባኝ መባሉ እንዴት ተቻለ ብለን እየሞገትን ነው ብለው መረጃ ሰጥተዋል። ኃላፊዋ ግለሰቡ የፍርድ ውሳኔ እንዲያገኝ ክልሉ ካለበት አሁናዊ ሁኔታ አንጻር ከፍተኛ ጥረት ተደርጎ እንደተፈረደበት ገልጸው ይህ እንዴት ይግባኝ ያስቀርባል ብለው ለራሳቸው ጥያቄ እንደሆነባቸውም ገልጸዋል። በተያያዘ ዜና ማህበራዊ ጉዳይ ሚኒስቴር በህፃን ሄቨን ላይ በተፈጸመ ወንጀል በተሰጠ ውሳኔ ዙሪያ ከባለድርሻ አካላት ጋር እሰራለሁ ሲል መግለጫ አውጥቷል። ሚኒስቴሩ ማምሻውን ባወጣው መግለጫ በህፃኗ ላይ በተፈጸመው ዘግናኝ የሆነ ኢሰብአዊ ወንጀል የተሰጠውን ውሳኔ አስመልክቶ ይግባኝ ለመጠየቅ የሚካሄድበት አግባብ ባለመሆኑ ከባለድርሻ አካላት ጋር እንደሚሰራ አስታውቋል። የህፃናትን መብት በማስጠበቅ ረገድ ሚኒስቴር መስሪያ ቤቱ የተለያዩ ተግባራትን ከሚመለከታቸው አካላት ጋር በቅንጅት እንደሚሰራ ተገልጿል። ሚኒስቴር መስሪያ ቤቱ በህፃናት መብት ጥበቃ ላይ በተለየ መልኩ የፖሊሲ አቅጣጫዎች እንዲቀመጡና የአሰራር ስርዓት በመዘርጋት የሚፈጸሙ ጥቃቶች የሚመዘገቡበትና ተገቢ የሆነ ሁሉን አቀፍ አገልግሎት እንዲያገኙ የህፃናት የመረጃ አያያዝ ስርዓት እንዲዘረጋና የቅንጅት ስራዎች እንዲጠናከሩ እየተደረገ መሆኑም ተመላክቷል። በአሰቃቂ ሁኔታ የተገደለችውን ህፃን ሄቨን በተመለከተም በደረሰው ዘግናኝ የሆነ ኢሰብአዊ ወንጀል ሚኒስቴር መስሪያ ቤቱ የተሰማውን ሐዘን ገልጾ ይህንን አይነት የህፃናት ጥቃት ሚኒስቴር መስሪያ ቤቱ በጽኑ እንደሚያወግዝ አስታውቋል። የህፃን ሄቨን እናት በድጋሚ በእዮሃ ሚዲያ ቀርባ ጉዳዩ ከወጣ በኋላ ሰዎች እየደወሉ አጽናንተውኛል፣ የኢትዮጵያ ሕዝብ እህት ወንድም ሆኖኛል፣ አመሰግናለሁ ብላለች። እኔ አንድ ዓመት ሙሉ አልቅሻለሁ ያለችው እናት ወንጀሉን የፈጸመው ሰው ዘመዶችና ጠበቃው ሳይቀር ማስፈራራት እንደሚደርሳት፣ ችሎት ብቻዋን ስትቆም እንደነበር፣ እኔ ወንጀለኛ እነሱ ተበዳይ ነው የሚመስሉት ስትልም ተናግራለች። ወንጀለኛው ኃይለኛ ጠበቃ መቅጠሩን፣ ችሎት ላይ እንዳትገኝ ጭምር እንደሚደረግ፣ ምስክር ተሰምቶ ወንጀሉ ተረጋግጦ 25 ዓመት ከተፈረደበት በኋላ አሁን ይግባኝ ተብሎ በቀጣይ ምስክሮቹ በድጋሚ እንዲቀርቡ ሊደረግ ስለመሆኑ ተናግራለች።